ሰላም ተመልካቾች፣ እንዴት ናችሁ? እንዴት ሰነበታችሁ? ስለማን ጀምሯል። እሁድ ምሽትን እናሳምሯለን ከስለማን ጋር። ስለማን ይወራ፣ ስለማን ይነገር፣ ብቻ ግን ለጉድ ነው አለ ብዙ ነገር። ዛሬም ብዙ እንጨዋወታለን። ዛሬ ደግሞ እንግዳችን ልዩ ነው የምናወራለት። በኢትዮጵያ የሙዚቃ ታሪክ ውስጥ ጉልህ ድርሻ አለው። የኢትዮጵያ የሙዚቃ ታሪክ የሚል መጽሐፍም ጽፏል። እንዲሁም ደግሞ በተለያዩ ቦታዎች ላይ ራስ ቲያትር፣ አምባሳደር፣ ህዝብ ለህዝብ፣ ኦርኬስትራ ኢትዮጵያ የመሳሰሉ ሌሎችም እንዲሁ ቦታዎች ላይ በጣም አሻራውን ያሳረፈ ሰው ነው። እንዲሁም ደግሞ ሀገር በቀል ሙዚቃዎችን፣ ሀገር በቀል ባህሎችን የተለያዩ አካባቢዎች ላይ ያሉትን በየሄደበት እየሰበሰበ በማምጣት በማስተዋወቅ እንዲሁም ደግሞ ከዘመናዊ ሙዚቃ ጋር በማቀናጀት በኩልም ለታሪክ እንዲቆዩ በማድረግ በኩልም ትልቅ አሻራ ያለው ሰው ነው። አስፈሪ ነገሮችን ደግሞ በጣም ይዳፈራል ወይም ደግሞ ይሰበስባል የሚልም ነገር ደግሞ ሰምቻለሁ። ምንድን ነው? እናወራበታለን። ብዙ የሚነገሩ እንዲሁም ለመጫወቻ ለማዋዛት የሚሆኑ ጉዳዮችም አሉት። የዛሬው እንግዳችን የምናወራለት ስለ ተስፋዬ ለማ ነው። በስለማን ስለ ተስፋዬ ለማ ዛሬ ቆንጆ ቆይታ እናደርጋለን። ብዙ የሚነገሩ የሚወሩ ጉዳዮች አሉት። እዚህ ደግሞ መጥተው ቆይታ የሚያደርጉን ከ36 ዓመታት በላይ ትውውቅ ቅርበትም አላቸው ከተስፋዬ ለማ ጋር። በአንድ ወቅት በፈረንጆቹ 1962 ዓመተ ምህረት ገደማ ከአሜሪካ የሰላም ጓድ በሚል ወደዚህ መርጠው መጥተዋል። ኢትዮጵያን መርጠው መጥተዋል። ከዛ በኋላ እሳቸውም ደግሞ ለኢትዮጵያ ሙዚቃና ባህል ደግሞ ትልቅ ፍላጎት ነበራቸው። ይህ ፍላጎት ከተስፋዬ ለማ ጋር አገናኝቷቸዋል። ከተገናኙም በኋላ ክፉ ደግን አሳልፈዋል። ታዲያ ከዚህ ሁሉ ካሳለፉት ዛሬ በስለማን መጥተው ያጋሩናል። ቆንጆ ቆይታ እናደርጋለን። ሚስተር ቻርለስ ሳተንን ወደዚህ ጋብዙልኝ። ከነ መሰንቋቸው ነው። ሚስተር ቻርልስ ሳተን እንዴት ኖት?
ደህና፣ እግዚአብሔር ይመስገን። አንተስ?
እግዚአብሔር ይመስገን። ደስ ብሎኛል ስለተገናኘን።
እኔም በጣም ደስ ብሎኛል እዚህ ለመቅረብ እድል በማግኘቴ።
እስቲ አረፍ በሉና እንጫወታለን።
እሺ፣ ደስ ደስ ይለኛል።
ብዙ ሰው ሲያዩት እኮ ይሄን አማርኛ አይጠብቅም። እንዲህ ጥርት ያለ አማርኛ
ይህን ያህል አይደለም።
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 ስለዚህ ከማሲንቆ ሌላ ማለት ነው። ቋንቋውን አቀላጥፈው ነው የሚናገሩት።
እሞክራለሁ በተቻለኝ መጠን።
እንደውም ቅኔዋንም ምኑን። ደስ ብሎኛል ስለተገናኘን በጣም ቻርልስ ሳተን።
አቶ ዳዊት፣ እኔም በበኩሌ እጅግ በጣም ደስ ብሎኛል በአንተ አስደሳች ፕሮግራም የመቅረብ እድል በማግኘቴ አመሰግናለሁ።
ቆንጆ ቆይታ እናደርጋለን። እንግዲህ የተስፋዬ ለማ ሕይወት በራሱ ቆንጆ ነው። ብዙ አሳልፏል። እርሶም ብዙ አሳልፈዋል። ስለዚህ የእሱን ጉዳይ ያነሳን ማለት ቆንጆ ቆይታ ይኖረናል ማለት ነው።
እኔም አምናለሁ።
እንግዲህ አንቱ ነው ምሎት።
አንተ ብትለኝም ደስ ይለኛል። እርግጥ እድሜዬ ብዙ ነው። ስለዚህ እኔ የኢትዮጵያን ባህል እንደማውቀው እንዳንተ ያለ ወጣት ሰው አንቱ ቢለኝ ተገቢ ነው እንጂ አንተም አንቱም ደስ ይለኛል።
ያው እንግሊዘኛው you ይልና ያቀለዋል አይደለ?
አዎ፣ እሱ አንቱ ወይስ አንተ ልበል የለንም፣ ምክንያቱም አንድ አይነት ስለሆነ።
ደግሞ ብዙ ነገር የያዙት ማሲንቆም አለ።
ማሰንቆ አለ፣ ደግሞ የተስፋ ለማ አንዳንድ ስራዎች እና ማስታወሻዎች አሉ ይዤ የመጣሁት።
አሃ፣ ምንድን ነው? እስኪ አንዱን ነገር ያሳዩኝ እስኪ። ምንድን ነው?
ምናልባት በመጀመሪያ ይህ ፎቶ
ፎቶ ነው የሚታየኝ። አሃ፣
ድሮ
የሚገርም ፎቶ ነው።
በተዋወቅንበት ጊዜ ነው ቤቴ መጥቶ።
እስቲ ከነፈገግታው አይደለ?
አዎ። አዎ፣ ፈገግታው የተስፋዬ ለማ ፈገግታ እኩል የለውም። በጣም ደስ የሚል፣ ሲያኮርፍ በጣም ያኮርፋል። ደስ ሲለው እና ፈገግ ሲል በጣም መልኩ ያምራል እና ይህን አስቤ ነው ይህን ፎቶግራፍ ያመጣሁላችሁ።
አይደለ? የሚገርም ነው በጣም።
ተመልካቾችህ እንዲያዩት ፈልጌ ነው።
እንዲያዩት። ስለዚህ እዚህ አካባቢ ቢሆን ይሄን ፈገግታ እያየን እኛም ፈገግ ብለን።
በጣም ጥሩ፣ በጣም ጥሩ።
ግርማ ሞገሱ ራሱ የሚገርም ነው። መቼ ነው ቆይቷል?
መቼ ነው የሱ ዓመተ ምህረቱ? በግምት በኢትዮጵያ አቆጣጠር 1960 ይሆናል።
ማን አነሳው?
እኔ።
የሚገርም ነው። ትልቅ ታሪክ ነው። አሁን ይሄ
ትልቅ ማስታወሻ ነው።
ያዝናናል አይደል? ባህሪው ተስፋዬ።
አዝና ግን የተስፋዬ ባህሪ በጣም እየተምታታ ነው። ማለቴ በጥልቅ ነው። ብዙ አይነቶች አሉት። የንዴት፣ የደስታ ግጥም ጸሐፊ ነው። የሙዚቃ ጸሐፊ ነው። ሁሉንም በአካባቢውን መርምሮ አስቦበት ግጥም ስለሚጽፍ እያንዳንዱን ነገር
በጥበብ ነው።
ብዙ ትኩረት ይሰጠውና ይጽፋል እና ከሱ ጋር መዋል ብዙ ነገር መማር ነው።
እንዲሁም ደግሞ ምን ያክል የኢትዮጵያን ባህል፣ የኢትዮጵያን ሙዚቃ እንዲያውቁ እንዲሁም ደግሞ ለኢትዮጵያ ሙዚቃ ቅርብ እንዲሆኑ ከተስፋዬ ለማ ጋር አብረው መሆኖት እርስዎ ምን ያክል አግዞታል?
ወሰን የለውም። በጣም በብዙ ነገር ነው የረዳኝ። እኔ አዲስ ነበርኩኝ ለኢትዮጵያ። ልክ እንደ ልጁ ይዞኝ ያስተምረኝ ነበር። ስለ ባህሉ፣ ሙዚቃ ብቻ አይደለም፣ ስለ ሰዎች ጠባይ። አንድ ሰው፣ አንድ ኢትዮጵያዊ ትንሽ የሚያስደነግጠኝ ነገር ቢሰራ ወይም ያልገባኝ ነገር ቢሰራ እሱ ቁጭ አድርጎኝ ሁኔታውን ይገልጽልኛል።
እንዲህ ነው እንዲህ ነው እያለ የባህል ልዩነቱንም።
አዎ፣ እና በዚህ አይነት ከሱ ብዙ ለመማር ችያለሁ።
የመጀመሪያ አጋጣሚው እንዴት ነበር የተገናኛችሁበት?
የመጀመሪያው ገጣሚ ኦርኬስትራ የዩኒቨርሲቲ አስተማሪ ነበርኩኝ።
እሺ።
የእንግሊዝኛ አስተማሪ መሐንዲስ ኮሌጅ 4 ኪሎ እና ኦርኬስትራ ኢትዮጵያ የሙዚቃ ትርኢት በኪነ ጥበባቱ ቲያትር 6 ኪሎ አርብ ማታ ያቀርባል የሚል ጽሁፍ አይቼ ኮንሰርቱን ለማየት ሄድኩና በጣም ተደነቅኩ።
እርስዎ ደግሞ መጀመሪያም ለባህልና ለሙዚቃ ትልቅ ፍላጎት አሉት።
ስልጠና ፕሮግራም አሜሪካ የ3 ወር ስለ ኢትዮጵያ የምንማርበት፣ ስለ ኢትዮጵያ ቋንቋ፣ ባህል፣ ታሪክ የምንማርበት ፕሮግራም እዛ የነበሩት የአማርኛ አስተማሪዎች የአሜሪካ ሆነው የኮሌጅ ተማሪዎች ነበሩ። እነሱ ሙዚቃ እንደምወድ ስለነገርኳቸው ያኔ የነበረን የሙዚቃ ማጫወቻ ይሄ የትልቁ የ reel to reel ነበር። ካሴት እንኳን አልተፈጠረም ነበር እና እነሱ ብዙ የብዙነሽ በቀለ፣ የጥላሁን ገሰሰ፣ የፖሊስ ኦርኬስትራ፣ የክቡር ዘበኛ፣ የጦር ሰራዊት በሰፊው አጫወቱኝ ከእነሱ ከስብስባቸው አውጥተው እና በጣም ተደሰትኩበት። ግን ያኔ ይሄ ዘመናዊ ሙዚቃ በጣም ተወዳጅነት ነበረው። ስለ አገር ባህል ሙዚቃ ምንም ያስተማሩኝ ነገር አልነበረም። መሰንቆ፣ ክራር፣ ዋሽንት አላነሱም እንኳን። ስለዚህ ይህ ኦርኬስትራ ኢትዮጵያ የባህል ኦርኬስትራ ነው ሲባል ጉጉት ነበረኝ። እነዚህ መሳሪያዎች ምን እንደሚመስሉ፣ ድምፃቸው ምን እንደሚሆን ለማየት ፍላጎት ነበረኝና ኮንሰርቱን አይቼ በጣም ተደስቼ ወደ ቤቴ ከ6 ኪሎ ወደ ቤቴ በ1080 ወደ ነበረው ቤቴ ስሄድ ለምን እኔ ራሴ አንድ የሙዚቃ የኢትዮጵያ የሙዚቃ መሳሪያ መማር ለምን አልሞክርም? እዚህ ኢትዮጵያ ቢያንስ ቢያንስ 2 ዓመት እቆያለሁ እና እድል ይኖረኛል። ስለዚህ በማግስቱ ወደ ኪነ ጥበባት ቲያትር ተመልሼ ዲሬክተሩን በዚያን ጊዜ አቶ ተስፋዬ ገሰሰ ሁላችሁም የምታውቋቸው ነበሩ እና ፍላጎቴን ቢሮ ገብቼ ገልጬላቸው እሳቸው ያው በደስታ ከኦርኬስትራ ኢትዮጵያ ሙዚቀኞች ጋር አስተዋወቅሃለሁ እና ትንሽ እያንዳንዱ መሳሪያውን ይጫወትልሃል፣ የትኛውን መማር እንደፈለክ በሱ አይነት ትወስናለህ። ያኔ ተስፋዬ ለማ የኦርኬስትራ ኢትዮጵያ የሙዚቃ ዲሬክተር ተሹሞ 6 ወር አገልግሎ ነበር። ስለዚህ ከሱ ጋር የተዋወቅኩት ያው ያኔ ነው።
ያኔ
ተስፋዬ ገሰሰ ናቸው። ከተስፋዬ ጋር እና ከሙዚቀኞቹ ጋር ያስተዋወቁኝ እሳቸው ነበሩ።
ሁለት ተስፋዬዎች ናቸው ማለት ነው።
አዎ፣
ከተስፋዬ ገሰሰ ወደ ተስፋዬ ለማ።
ትንሽ ነገሩ ይምታታል፣ ግን ልክ ነው፣ ልክ ነው። ሁለት ተስፋዬዎች።
ተስፋ ነው ደግሞ ከዛ በኋላ ማለት
ተስፋ ነው። ከዚያ በኋላ እውነት ግን ነው።
እርሶም ተስፋ አገኙ።
አገኘሁ።
በኢትዮጵያ ቆይታዬ ጥሩ ቆይታ ይኖረኛል ብለው እንደ ስማቸው ማለት ነው ተስፋዬ የሚባሉት ሰዎች።
አንተ ይህን ሁኔታ የምታነሳው የመጀመሪያ ሰው ነህ። ከዚህ በፊት እንደዚህ አይነት አስተሳሰብ አልሰማሁም እንጂ በጣም ደስ ይላል።
አይደለ?
አስታውሰዋለሁ።
እኮ የኢትዮጵያ ላይ ጥሩ ቆይታ እንደሚኖሮት ተስፋ አደረጉ።
ተስፋ ተስፋ።
በነ ተስፋዬ ማለት ነው።
ልክ ነው፣ ትክክል ነው።
የያዟት ማሲንቆ ጋር በጣም ተጣበቁ አይደል? ከዛ በኋላ እንግዲህ አንድ ያኔ ወሰኑ። የመጀመሪያውን ሲታደሙ ኮንሰርቱ ላይ አንድ ሙዚቃ መሳሪያ መቻል አለብኝ ብለው ወሰኑ። ያኔ ከወሰኑ በኋላ ወደ ማሲንቆ ነው።
አዎ። አዎ።
ለማሲንቆ ደግሞ ጌታ መሳይ አበበ ነበር አይደል?
አዎ፣ ወደ መሰንቆ የሳበኝ እሱ ነበር።
የማሲንቆ ንጉስ።
ምክንያቱም ወዲያው ግምት ስለሱ ምንም ባላውቀውም ሲቆም፣ እጄን ሲጨበጥ፣ መሰንቆ ሲጫወት ምን አይነት ሰው እንደሆነ ለማወቅ ችያለሁ በግምትና በጣም ቸር፣ ደግ፣ አስተዋይ ሰው፣ ትልቅ ሙዚቀኛ ከመሆኑ ሌላ ጥሩ አስተማሪ ይሆነኛል ብዬ ስላሰብኩ እንግዲህ መሰንቆ መማር አለብኝ አልኩ።
ከዛ በምን ያህል ጊዜ መጫወት ጀመሩ?
6 እና 8 ወር ይሆናል። ግን እኔ በቀላሉ አልወሰድኩትም። በየቀኑ ጌታ መሳይ በሳምንት በሳምንት ያስተምረኝ ነበር። Tape record ይዤ፣ ፒያሳ ገዝቼ tape record ይዤ የትምህርታችንን እቀዳና ቤት ተመልሼ በቀን በቀን 2 እና 3 ሰዓት ተቀምጬ የሚያስተምረኝን ነገር ለመያዝ እሞክራለሁ። እና ስለዚህ ፍላጎቴ ሰፊ ስለሆነ ቶሎ ለመማር ችያለሁ።
እሱ ነው።
በመጀመሪያው መሳሪያው ይከብዳል፣ በጣም ከባድ ነው።
ከባድ ነው አይደለ? ትንሽ ድምጿን ብንሰማ ጥሩ ነው።
ደስ ይለኛል።
ግርማ ሞገሷን ጠብቃ ቁጭ ብላለች።
እንግዲህ
የሙዚቃዊ ግርማ ሞገሷን ደግሞ እንስማት እስቲ።
እሺ፣ እኔ የማሰማችሁ ተስፋዬ ለማ በመጀመሪያው መሰንቆ ይዤ መድረክ ስቀርብ መሰንቆ የሚባል መሰንቆ የሚል ዘፈን ደረሰልኝ።
እሺ።
ይሄ እንደዚህ እኔ አሜሪካዊ የውጭ ሀገር ሰው መሰንቆ ይዞ ሲጫወት ከዚያ በፊት ታይቶ ስለማያውቅ ምን ስሜት እንዳለኝ ስለ መሰንቆ የሚገልጽ ነው።
እውነት ነው እኮ፣ በጣም የሚገርም ነገር ነው። ይኸው እኔ እዚሁ ቁጭ ብዬ እስካሁን አደለም መልመድ በደንብ እንኳን በቅጡ አልሞከርኩም። እርስዎ ግን እንግዲህ ከባህር ማዶ መጥተው ከሰሙት በኋላ ትልቅ ፍቅር አድሮቦት እንግዲህ እንደዚህ ለመጫወትም በቅተዋል። እስቲ እንስማው ደግሞ ተመልካቾችም ይስሙት። ማሲንቆ በራሱ ልዩ ድባብ አለው። በእርሶ ደግሞ እስቲ እሺ።
እሺ። እስቲ ተመልከቱ መሰንቆ ጨዋታ፣ እስቲ ተመልከቱ መሰንቆ ጨዋታ፣ ቃሉ ቃልን ወልዶ ስሜትን ሲመታ፣ አእምሮዬን ማርኮ በስሜቴ ዘልቆ፣ መንፈሴ ታደሳ ስጫወት መሰንቆ፣ አለ ልዩ ስሜት በጣም ደስ ያለኝ፣ መሰንቆ እንድጫወት በኃይል የገፋኝ፣ መሰንቆ እንድጫወት በኃይል የገፋኝ። እስቲ ተመልከቱ መሰንቆ ጨዋታ፣ እስቲ ተመልከቱ መሰንቆ ጨዋታ፣ ቃሉ ቃልን ወልዶ ስሜትን ሲመታ፣ እስቲ ተመልከቱ መሰንቆ ጨዋታ፣ ቃሉ ቃልን ወልዶ ስሜትን ሲመታ፣ ደግሞም ልብ አድርጉት የድምፁን ውበት፣ የስሜቱን ለዛ የቃሉን ግለት፣ የስሜቱን ለዛ የቃሉን ግለት። እስቲ ተመልከቱ መሰንቆ ጨዋታ፣ እስቲ ተመልከቱ መሰንቆ ጨዋታ፣ ቃሉ ቃልን ወልዶ ስሜትን ሲመታ፣ መሰንቆ ስሜቱ የድምፁ ውበቱ የጨዋታው ስልቱ አቤት ማስደሰቱ፣ አቤት ማስደሰቱ፣ አቤት ማስደሰቱ።
በጣም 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 የሚገርም ነው። በጣም ኧረ አይገባም።
አመሰግናለሁ።
በጣም ነው የሚያምረው።
አመሰግናለሁ። ለእኔ ብቻ ሳይሆን ለብዙ ሰው የሚጽፈው በከባድ አማርኛ አይጠቀምም፣ ግን ግልጽ እና ልክ ስሜቱን የሚይዝ አይነት አማርኛ ነው። እስቲ ተመልከቱ መሰንቆ ጨዋታ፣ ቃሉ ቃልን ወልዶ፣ እሱ ራሱ ቃሉ ቃልን ወልዶ ቆንጆ ቆንጆ አነጋገር ነው አይደለም?
አዎ በጣም ነው የሚያምረው። እንዴ ከነ ስሜቱ ነው በቃ መሀል መሀል ላይ ራሱ ሲሉ በጣም ነው ደስ የሚለው።
እኔ ደስ ብሎኝ ነው።
እስኪ እኔ አንድ ግጥም መታልኝ ነበርና እስኪ ማሲንቆዋን ይዤ ልሞክራት እንዴ?
ሞክር፣ አንተ እንዳታሳፍረኝ ብቻ።
አይ ማሳፈሩንማ ማለት የመጣልኝን ግጥም እንዴት ነኝ? እስኪ ተመልከቱ መሰንቆ ጨዋታ እንዴት ያስደስታል በቻርለስ ሲመታ። የለም ይኸው ድምፁን አበላሸሁት። እስካሁን ክብሩን ጠብቆ ነበር ቁጭ ያለው።
ግን
ይኸው እኔ መጣሁና
አዎ፣ ብዙ እንደምታውቀው እኔ ስጀምር ልክ ይህንን አይነት ድምፅ ነው ያመጣሁት። ቀስ ያልኩ ጌታ መሳይ አስተምሮ አስተምሮ ልደርስበት ቻልኩ።
ይኸው የዛሬ የሰማነውን ድምፅ ከብዙ ጥረትና ልፋት በኋላ እንዲሁም ደግሞ ከውስጥ የመነጨ ፍላጎት አይደለ?
ትክክል ነው ሁሉም።
አዎ፣ ዛሬ ተመልካቾች እንደዚህ ያማረ የመሰንቆ ጨዋታ ከናዚያዚያሙ ራሱ እኮ ልዩ ነው። እርሶ ከባህር ማዶ መጥተው ልዩ አድርገው ተጫወቱ። እኔ ይኸው አበላሸሁት።
አይ አይ፣
ከነ ክብሩ እዚህ ጋር ቢቀመጥ ይሻላል።
በጣም ጥሩ ነው። ጥሩ ይቀመጥ። ቆይ እኔ አስቀምጠዋለሁ።
እሺ፣ ያው ማስቀመጡ እንኳን አቃተኝ። ግጥምና ዜማውን የደረሰው ተስፋዬ ለማ ነው።
ነው ነው።
ይሄም እሱ ደግሞ ምንን አይቶ የእርሶን ፍላጎት አይቶና ሲጫወቱ አይቶት ማለት ነው።
አዎ፣ እኔ ለእያንዳንዱ ዘፋኝ ኦርኬስትራ ኢትዮጵያ ውስጥ ጠባዩን አውቀው ለሱ በተለይ ይጽፋል እና ዘፈኑን ለመዝፈን እያንዳንዱ ተጫዋች እንዲመቸው ነው የጻፈው።
ግን አሁን እሱ እንግዲህ በጣም ለሀገሩ ባህል ለሀገሩ ሙዚቃ ብዙ ፍላጎት አለው እሱ አይደለ?
በጣም
አሜሪካ እንግዲህ ኖሯል አይደለ?
ኖረዋል።
አዎ። አሜሪካ ከሄደ በኋላ አልከበደውም ለማስቀጠል ይሄንን ፍላጎቱን ለማንጸባረቅ እዚህ የለመዳቸው ነገሮች ቀየር ሲሉ፣ ምክንያቱም በጣም ይፈልግ ስለነበረ ማለት ነው ሀገራዊ ነገሮችን። እዛ ከሄደ በኋላ እንዴት ነው አልከበደውም ወይስ አስቀጠለው?
እውነቱን ተናግረሃል። አሁን ከበደው ከበደው ከኢትዮጵያ ይልቅ።
ከበደው አይደል?
ምክንያቱ ግን አላቃተውም እንጂ በጣም ብዙ ጥሩ ነገር ሰርተዋል። ግን ሁኔታው ሀ ብሎ ነው የጀመረው። ምንም የኢትዮጵያ ባህል ነገር እዛ አሜሪካ በመጣ ጊዜ አልተስፋፋም ነበር። በነገራችን ላይ ከኦርኬስትራ ኢትዮጵያ ጋር ስንሄድ እንኳን ሌላ ባህል ይቅርና በአሜሪካ ውስጥ አንድም የኢትዮጵያ ሬስቶራንት አልነበረም፣ አንድም አልነበረም።
ከባድ ነው።
አሁን የትም ቦታ ታገኘዋለህ። ግን በዚያን ጊዜ አንደኛው ነገር ከቀረጥ ነፃ የሆነ በጎ አድራጎት ድርጅት መልክ መያዝ አለበት። ያቋቋመው ድርጅቱ ሲሰራ ሲሰራ ኮንሰርት ሲያቀርብ ደግሞ ሌላ ነገርም ገቢ የሚያመጣ ነገር ሲሰራ ከቀረጥ ነፃ እንዲሆን፣ ቀረጥ መክፈል ካለበት ተስፋ የለም፣ አይቻልም። እሱን አደረገ። ከዚያ በኋላ ሁለት ትልልቅ በአጭሩ የብዙ ነገር ነው የሰራው። እኔ በአጭሩ አንደኛው ነገር የኢትዮጵያ የባህል ሙዚቃ ጓድ ጥቁር አባይ የሙዚቃ ጓድ ተብሎ መሰረተ።
እዛም ሄዶ መሰረተ።
እና እዛ እኔ ትዝ ይለኛል በራሱ እጅ አንዳንድ ትንሽ መልእክቶች ጽፎ ለጥፎ ነበር። እኔ ነበርኩበት እዚህ በቴሌፎን ምሰሶ በየቦታው በሱቅ መስኮት የሙዚቃ ችሎታ አሎት፣ መዝፈን ይችላሉ፣ መሳሪያ መጫወት ይችላሉ። ከቻላችሁ ለዚህ ቁጥር ደውልና በዚህ አይነት ሙዚቀኞች መሰብሰብ ቻለ። ከባድ ነገር ነው። ያሰለጥናቸዋል። እና በአጭር ጊዜ ውስጥ አንድ የሙዚቃ ጓድ መስርቶ ለዘመን መለወጫ ትልቅ ፕሮግራም ለማቅረብ ችለዋል። ይሄ በኢትዮጵያ አቆጣጠር ወደ 1980 ነበር የመጀመሪያው እና ማን ይባላል? እንቁጣጣሽ በአሜሪካ
የሚገርም ነው።
እና ይህንን አሜሪካ ደርሰው በ6 ወር ውስጥ የሰራ ነገር ነው። እሱ አንደኛው ትልቅ ስራ እሱ ነበር። እኔ ደግሞ በተለይ ትዝ ትዝ የሚለኝ እኔ ከአገሬ ተስፋዬ ዋሽንግተን ዲሲ ነበረ። እኔ ኮኔቲከት ነው የምኖረው። ከኮኔቲከት የ7 ሰዓት መንገድ ነው።
ሩቅ ነው።
ከኮኔቲከት ጠርቶኝ ለመጀመሪያ ፕሮግራም መሰንቆ እንድጫወት ጋበዘኝ ከሌሎቹ ሙዚቀኞች ጋር እና እሱ ለእኔ ትልቅ ደስታ ነበር። ለረጅም ዓመታት አልተጫወትኩም ነበር፣ ግን ቶሎ ቶሎ ተምሬ ያን ነገር ለማቅረብ ሞከርኩ።
የማስታወስ ጉዳይ ስለሆነ።
አዎ። ሁለተኛ በጣም ትልቅ ስራ ሚውዚየም አቋቋመ።
እሱ ትልቁ ነገር።
በጣም ከባድ ነው። ወደ ኢትዮጵያ ተመልሶ ወደ የአገሩ ሄዶ ከየአገሩ ባህላዊ እቃዎች፣ የሙዚቃ መሳሪያ ብቻ ሳይሆን ሁሉ ነገር እንደ ጀበና፣ ትንሽ ጎጆ እንኳን ሰርቶ ነበር እዛ ሚውዚየም ውስጥ፣ መልኩ ምን እንደ ምጣድ፣
ምጣድ ምን አይደለም? ማረሻ።
ማረሻም፣ ብዙ አይነት ነገር፣ ደግሞ አሪፍ አሪፍ ፎቶግራፎች እና ትንሽ ሚውዚየም አቋቁሞ ነበር። ሌላው ትልቅ ስራው እሱ ነው። እና በሁሉም እኔ በተቻለኝ መጠን ልረዳው እሞክር ነበር፣ ላቃልልለት።
ግን ደግሞ አሁን ይሄ ትልቅ ነገር ነው። አሜሪካ ሄዶ ራሱን በደንብ እንኳን ብዙ ነገሮችን ሳያይ ነው የሀገሩን ነገር እዛ ሄዶ በጣም ሀገሪቱ የምትታወቅባቸውን ነገሮች በሙሉ ለማስተዋወቅ፣ ሰው እንዲጎበኝ፣ እዛ ያሉ ኢትዮጵያውያንም ደግሞ ያው እንዲሰማቸው በጣም ቅርብ እንዲሆኑ እነሱንም የሚያደርግ ነገር ትልቅ ነገር ነው ያደረገው። ያ ግን ደግሞ አንድም ነገር ሰምቼ ነበር ስለ ተስፋዬ፣ አስፈሪ ነገሮችን ይሰበስብ ነበር አይደለም? ያስፈሩ ነገሮች ብቻ ወይ ደግሞ ይዳፈራል።
አዎ።
ምንድን ነው ምክንያቱ?
የተስፋዬን ጠባይ ማወቅ ያስፈልጋል። የባህል ነገር የኢትዮጵያ ብቻ ሳይሆን የየትም ሀገር ያጋጠመውን ለማወቅ እና ለማጥናት ይፈልጋል። ይህን ብዙ ታውቆበታል። ያ አስፈሪ ነገሮች ማስቀመጡ እንዴት ሊሆን ቻለ? እኔ ወደ አሜሪካ ስመለስ እሱም ለትምህርት አንድ አልቪን ኤሊ ከተባለው የዳንስ ጓድ ጋር፣ በአሜሪካ በጣም ዝነኛ፣ ከነሱ ጋር ተማሪ ሆኖ ተጓዘ ወደ የቦታው። 6 ወር ደግሞ ኢንዲያና ዩኒቨርሲቲ የባህል ሙዚቃ ጥናት ዘዴዎች ተምረዋል። እና በአሜሪካ በቆይታው ተስፋዬ የኢትዮጵያን ነገር ብቻ አያስብም፣ የአሜሪካን ነገር ተመልክቶ ነው ወደ ኢትዮጵያ የተመለሰው። እና አንድ ልዩ በዓል አለን እዚህ ኢትዮጵያ በፍጹም ያለ አይመስለኝም። አንተ ስሙን ሰምተኸው ይሆናል። ሃሎዊን ይባላል።
ሃሎዊን።
በጥቅምት ወር ነው እና የልጆች በዓል ነው። የልጆች በዓል ነበረ ድሮ፣ አሁን ሁሉ ሰው ያከብረዋል። እና ልጆች costume ለብሰው የሚያስፈራ ነገር እንደ ጣረሞት ወይም አጽም ወይም በጣም አጉል ነገር፣ የሚያስፈራራ ነገር ለብሰው ወደ የጎረቤት እየዞሩ ከረሜላ ይለምናሉ። ግን ዋናው ነገር ይህ በዓል አስፈሪ ነው። ያንን አይቶ አዲስ ሆኖበት ተስፋዬ በሃሎዊን ጊዜ ወደ እንደዚህ አይነት እቃ ወደሚሸጥበት ሱቆች ገብተው ብዙ ገዛ እና ወደዚህ ሀገር ሲመለስ ቤቱ ልዩ ክፍል አስቀመጧቸው በጣም በሚያስፈራ ሁኔታ እና ሰውን ይጋብዛል ለማየት።
እሺ። ያው ያስደነግጣል እየጋበዘ።
እና ሰው ግን አልወደደም። በጣም አስፈሪ ነገር፣ የሰይጣን ነገር መስሏቸዋል። ግን ተስፋዬ እንደዚህ አይነት ነገር በጣም ይወዳል፣ ልዩ ነገር። እና ደግሞ ሌላ ስለ እሱ ባህሪ የሚያስታውሰኝ
እሺ።
የሰውን አስተያየት፣ ይሉኝታ ምናምን አይፈራም። እሱ የሚመስለውን ያስበውን ነገር መስራት አለበት እሱ።
የሚመስለውን ይናገራልም ይሰራል።
አዎ፣ እና አንዳንድ ሰው ይህን ይቀየማል እንጂ እኔ በበኩሌ እንደዚህ አይነት ሰው አደንቃለሁ። ምክንያቱም አይደብቅም ስሜቱን፣ ይናገራል ተስፋዬ።
ምን እያሰበ ነው ብለው አይጨነቁም እርሱ አደለ?
አዎ አዎ
ስለሚናገር በግልጽ።
አዎ፣ ልዩ ነው ተስፋዬ።
አሁን
እንደ ተስፋዬ ትልቅ ያ በህይወቴ በጣም እንደሱ ያለ ሌላ ሰው የለም።
ምን ልዩ ነገሮች አሉት?
ከሱ ጋር የመስራት እድል ስለነበረኝ ለእኔ ትልቅ ነገር ነው እስከ ዛሬ ድረስ።
ያው አስፈሪ ነው ሃሎዊን፣ ብዙ የሚያስፈሩ ነገሮች አሉት። ግን እሱ ያንን ለማምጣትና ለመዳፈርም የሞከረው ይመስለኛል ከባህሪው ለአዳዲስ ባህሎች ለአዳዲስ ነገሮች የመሞከር ፍላጎት አለ በየሄደበት።
አዎ አዎ፣
አሁን ኢትዮጵያ ውስጥም አብዛኛው የእሱ መረጃዎችንም ስሰበስብ ያገኘሁት ነገር በተለያዩ የኢትዮጵያ አካባቢዎች ላይ ሲሄድ በተቻለ መጠን ከሙዚቃ ጋርም የተያያዘ እንዲሁም ከሙዚቃ ውጭም ያሉ ባህል ነክ ነገሮች አዲስ ነገር ሲያይ ሰፍ ብሎ ነው ያንን ይዞ ይመጣና እዚህ ሌሎች እንዲያዩት ያደርጋል፣ ያስተዋውቃል፣ ለሰዎችም ያጋራል። ይሄ እንትን እኮ ነው ገርሞኝ ምናምን እያለ።
ጠባዩን ይዘሃል በትክክል፣ ልክ በትክክል ልክ እንደሱ ነው። ሌላ ምሳሌ አሁን የማስታውሰው ወደ አንድ ኮከባችን አልማዝ ጌታቸው ነበር፣ የወላይታ ተጫዋች። አገሯ ቦዲቲ ይባላል።
እሺ
እሷ መሪያችን ሆና ወደዛ እኔንና ተስፋይን tape record፣ ፎቶግራፍ ማንሻ ምናምን ይዘን ምን አይነት ሙዚቃ እንዳላቸው ለማየት ሄደናል።
እሺ።
እና በእውነቱ ታይቶ ማይታወቅ ረጅም መሳሪያ ድንኬና ጨጫዜ፣ ይሄ ጨጫዜ አይተኸዋል?
ረዘም ጨቸዚያ
ጣራ ድረስ ይደርሳል።
ድንኪያ የሚባለው
አዎ፣ እና መሳሪያዎቹንም ሙዚቀኞቹንም ወደ አዲስ አበባ ይዘናቸው መጣን።
ይዟቸው መጣ።
በራስ መኮንን አዳራሽ እነሱን ለማሳየት ትልቅ ፌስቲቫል አድርገናል። እና ተስፋዬ ሁሉን ነገር አንድ ላይ ለማስተባበር፣ ለማገናኘት ይሞክራል። እነሱ ብቻ ሳይሆን አሜሪካኖች ቫዮሊን የቪዮላ ተጫዋቾች ነበር፣ ኮሚከኞች ነበሩ። የሱ የሙዚቃ ፕሮግራም የተሟላ ነው፣ ሁሉ ሰው ሊደሰትበት የሚችለው። ያንን የራስ መኮንን ሆል አዳራሽ በትክክል አስታውሳለሁ። አሜሪካም ሲመጣ ካፒቶል ሂልተን እንቁጣጣሽ በአሜሪካ ያቀረበው ፕሮግራም ለረጅም ዓመታት ነበር። ታሞ ባህል ሕክምና ማዕከል እስከሚገባ ድረስ በአመት በአመት አቅርቦ ነበር። በየአይነቱ ነው። አሜሪካውያኖች፣ ኢትዮጵያውያኖች፣ ሁሉም ችሎታ ያለውን ተጫዋች ለማቅረብ ይወዳል።
በጣም ልዩ ነው። ታዲያ አሁን እንግዲህ ስማቸውን ስታነሱ እና አልማዝ ትጠያየቁ ነበር አይደለም?
አዎ።
ወላይታ።
ወላይታ ሄደን ነበር። አዎ።
እና ቁርጥ እንዴት ነው? ቁርጥ አልቆረጥክ?
ቁርጥ እነ ዘሪሁን በቀለ፣ እነ አረሩ ሸገን ከኛ ጋር የሄዱት እነሱ ቁርጡን በጣም ወደዱት። እኔ አልደፈርኩም እንጂ ብዙ ሞክሬ ነበር። ቁርጥ ስጋ፣ ጥሬ ስጋ ኢትዮጵያ ስገባ ግን ብዙ ስላልተስማማኝ ተውኩት። ጥብስ በጣም ነው የምወደው።
ጥብሱም ልዩ ነው።
ክትፎም እወዳለሁ። ቁርጥ ሌሎቹ ሲደሰቱበት እኔ እደሰታለሁ።
ተስፋዬ የሙዚቃ መሳሪያዎቹን ወይም ባህል ነክ የሆኑ እቃዎችን ማምጣት ብቻ ሳይሆን ሰዎችንም ደግሞ አሁን ጠቅሰውልኛል፣ እነ አልማዝን እነ ዘሪሁንን ከተለያዩ አካባቢዎች፣ እንዲሁም አሁን ሻምበል በላይነህንም እንደውም ጋቢውንም ያስጣለው እሱ ነው ይባላል አይደለ?
አዎ ልክ ነው። ሻምበል ብዙ አሁን ዝነኛ የሆኑት ሙዚቀኞች፣ አርቲስቶች በመጀመሪያ ያገኛቸው ተስፋዬ ለማ ነው። እዚህ አዲስ አበባ ብቻ ባይሆን በየሀገሩ የሄድና ጎበዝ ልጅ ቢያገኝ ወደ አዲስ አበባ ይወስደውና ያሰለጥነዋል። ከነሱ ውስጥ ሻምበል በላይ አንዱ ነው እና ምንጊዜም ተስፋዬን ያመሰግነዋል። ንዋይ ደበበ፣ ሌሎች ብዙ እኔ የማላውቃቸው ብዙ አሉ። ተስፋዬ discover አድርጎ ያሰለጠናቸው ብዙ ናቸው።
አዎ በትክክል እንዳሉኝ አምባሳደር ያው ብዙ ቦታዎች ላይ ነው አሻራውን ያሳረፈው እሱ። አምባሳደርም ራስ ቲያትርም ህዝብ ለህዝብም ላይ ኦርኬስትራም እንዳሉት
አዎ አዎ ልክ አዎ በኦርኬስትራ ኢትዮጵያ ጀመረ እንጂ ብዙ የሙዚቃ ጓዶች መሪ ነበረ።
በየሄደበት ይመራል፣ ያስተባብራል አይደለ?
ይኸው ነው ትክክል።
አምባሳደር ላይ እነ ሻምበል በላይነህን እንዲወጡ አድርጓል። እነ ንዋይን፣ እነ ፀሐዬን፣ ሌሎችም ብዙ እነ ሂሩትንም እነ ብዙነሽንም ብዙዎቹን ደግሞ ራስ ቲያትርም ላይ በደንብ እንዲተዋወቁ ሰውም እንዲያውቃቸው መንገዱም እንዲከፈትላቸው አድርጓል አይደል?
ልክ ነው። አዎ አዎ ትክክል ነው፣ ትክክል ነው። ይሄ ሁሉ እኔ ወደ አሜሪካ ከተመለስኩ በኋላ ነው። ግን አሜሪካ ሆኜ ተስፋዬ ሲመጣ ከሁሉም አሁን ካልካቸው ጋር አስተዋወቀኝ በትህትና እና እነሱን ትንሽ ለማወቅ እድል ነበረኝ በሱ አማካይነት።
በትክክል በየሄደበት ሙዚቀኞቹን ማበረታታት ብቻ ሳይሆን ደግሞ ግጥምና ዜማም ይሰጣቸዋል አይደለ? ብዙ እሱ የሰራቸው ግጥምና ዜማዎች አሉ።
ትክክል ነው።
ያው በዚህ ፕሮግራም ላይ ለመጥቀስም ለተመልካቾች ብዙ ነው ስራዎቹ።
አዎ
ለብዙዎች ግን ሰጥቷል። ለነ ጋሽ ጥላሁንም፣ ለነ ንዋይም፣ ለነ ፀሐዬም አይደለ?
አዎን አዎን ትክክል ነህ።
ለነ አበበች ዲራራ።
አዎ ልክ ነው፣ ልክ ነው።
እንዴት ነበረ ይሄ ችሎታው የግጥምና ዜማ የመድረስ ችሎታው እንዴት ነበር የተስፋዬ
እኔ ከተፈጥሮ ነው ብዬ አስባለሁ። ትርጉሜን ለመግለጽ ከሱ ጋር የተወለደ ችሎታ ነው። ብዙ ሰው በጥናት እና በርትቶ የግጥም ጸሐፊ ለመሆን ይሞክራል ወይም ስነ ጽሁፍ ለመጻፍ። ግን ተስፋዬ ትምህርቱ እስከ የሁለተኛ ደረጃ ትምህርት ቤት ድረስ ነው።
የተማረው?
የኮሌጅ ትምህርት አልነበረውም እና ትንሽ ጥርጣሬ ነበር በተስፋዬ ገሰሰ። በኋላ እሳቸው እንደተናገሩ የኦርኬስትራ ኢትዮጵያ ዲሬክተር ለመሆን ሲያመለክት ተስፋዬ መሳሪያ ትጫወታለህ ወይ? አልጫወትም። ሙዚቃ ማንበብና መጻፍ ትችላለህ? አልችልም ብሎ ሲመልስ ትንሽ ጥርጣሬ አሳድረባቸው። ግን ግጥም እጽፋለሁ፣ ሙዚቃ እደርሳለሁ፣ የኢትዮጵያ ባህል በጥልቅ አውቃለሁ፣ ይህን ኦርኬስትራ ለመምራት ዝግጁ ነኝ ሲል ተስፋዬ ገሰሰ አስተዋይ ሰው በመሆናቸው ነው። ሌላ ሰው እንግዲህ ውጣ አንተ አትሆንም ይላል። ግን አንድ ነገር አይተውበታል። ይሄ ሰውዬ ችሎታ አለው። ምክንያቱም ተስፋዬ ገሰሰ እንደሱ አይነት አቅም አለው የአርቲስትን ለማወቅ እና ስለዚህ ስራው ለተስፋዬ ተሰጠ እና ከሱ በኋላ የመጣው ታሪክ ነው።
የማየት የሚደንቅ ነው በጣም። ከዛ ለብዙዎች ተረፈ ደግሞ እሱ አይደለ?
አዎ ልክ ነው።
በጣም ልዩ ነው። ብዙ ስራ ነው የሰራው። የነጋሽ ጥላሁን አሁን አልማዝን አይቼ የሚለው
አዎ፣ እሱን እኔ ከሄድኩ በኋላ ነው፣ ግን በጣም ዝነኛ ግጥም ስለሆነ አስታውሰዋለሁ።
በጣም
ዘመን መለወጫ ፕሮግራም ስናዘጋጅ
እሺ
ሳንሰሮች አሉ። እነዚህ ሳንሰሮች በአድጋሚ ወንበር ብዙ አንድ 15 እና 20 ሆነው የምናቀርበውን ፕሮግራም መስማት አለባቸው እና አንድ ትንሽ በእነሱ አስተያየት የፖለቲካ ነገር የገባበት ቢያዩ ያ ዘፈን መውጣት አለበት፣ አይሰማም ይባላል። ተስፋዬ ደግሞ ፖለቲካ ሰው አልነበረም። ፖለቲካ ነገር ለመጻፍ አይሞክርም፣ ወይም ቢሞክር ያው በጣም በስውር በድብቅ ነው።
ወይ በቅኔ ነው።
በቅኔ፣ አዎ፣ በቅኔ፣ ያው በቅኔ ሊሆን ይችላል። እና ትዝ ይለኛል አቶ አረሩ የሚዘፍነው አንድ ሙዚቃ ነበር ተስፋ የደረሰው፣
ምን የሚል?
ሽማግሌ ነኝ የቆየሁኝ የቆየሁኝ እናንተ ልጆች አትሳቁብኝ አትሳቁብኝ የሚል ነበር። ሳንሰሮቹ ያው እንግዲህ ኃይለ ሥላሴ ማለትህ ነው ብለው ያንን ዘፈን አስወጡት ከፕሮግራማችን።
ደግሞ ያኔ ሳንሱሩ ከባድ ነው።
አዎ፣ እና ግን ተስፋዬ እንደዚህ አይነት አስተሳሰብ አልነበረውም፣ ነገረኝ።
ልዩ እኮ ነው ሀሳቡ በራሱ አይደለ?
አዎ
አልማዝን አይቼ አልማዝን ሳያት ሶስተኛው አልማዝ ስትመጣ ድንገት እያለ ነው የሚቀጥለው።
አዎ አዎ
እይታዎቹ ልዩ ናቸው።
አዎ፣
አንድም ደግሞ አንድም አውቀው አለ የንዋይ ፍየል ቅጠል እንጂ አትበላም እንጉዳይ በጥርሷ 30 በአይኗ 100 ገዳይ የሚል አይደለ?
እሱም ቆንጆ ነው
እይታዎቹ የሚገርሙ ናቸው።
በጣም።
ስለ አፄ ኃይለሥላሴ አነሱልኝ። እሳቸው ፊት ንጉሠ ነገሥቱ ፊት ደግሞ ከተስፋዬ ጋር ሆናችሁ ሌሎችም የሙዚቃ ባለሙያዎች አሉ፣ እርሶም ጭምር የሀገር ባህል ልብስ ለብሰው እጀ ጠባብ አድርገው እንዲሁም ደግሞ መሰንቆዋንም ይዘው በጣም አምሮቦት ተሸልመዋል አይደል? በእሳቸው ፊት።
ትክክለኛውን ታሪክ ብነግርህ
እሺ፣
እኛ ወደ አሜሪካ ከመሄዳ ሽልማት አይደለም፣ ወደ አሜሪካ ከመሄዳችን በፊት ሸክላ ቀረጽን በወወከማ በጣም ጥሩ የኦርኬስትራ ኢትዮጵያ የተባለ ይሄ ትልቅ LP ሰርተናል እና እሱ ደግሞ ወደ አሜሪካ ተልኮ ሸክሎች 1000 ሸክሎች ተዘጋጁ። የኦርኬስትራ ኢትዮጵያ እነሱ ከቀረጥ ነፃ አሜሪካ እንዲገባ ወደ ኢትዮጵያ እንዲመለሱና እንዲገቡ ወደ ትምህርት ሚኒስቴር ሄጄ ነበር እና አንድ ባለስልጣን እዛ ታሪኩን ሰምቶ ይፈቀድልናል ብዬ አስቤ ነበር። ግን በመጨረሻው ወደ ገንዘብ ሚኒስቴር ማለቴ ነው ገብቼ እንደዚህ ያለ ጉዳይ እኛ ልንወስነው አንችልም፣ በቀጥታ ወደ ጃንሆይ መሄድ አለበት አለና በዚህ መልክ ነው ጃንሆይን ለመለመን እሳቸው ጋር ለመቅረብ የቻልነው። እና ሸክሎቹን ሶስት ይዤ አበረከትኩላቸው። እሳቸው ደግሞ በጣም ደግ ጥሩ ንግግር፣ እኔም ንግግር አድርጌ ነበር ስለመናቸው። እሳቸው ደግሞ በበኩላቸው አይዟችሁ፣ እኛ ቀረጡን እንችለዋለን፣ እንከፍልላቸዋለን ብለው እኛ ደግሞ ከዚያ በጣም ደስ ብሎን ወጣን።
እሳቸው ፊት ቀርባችሁ የተሻለ ነገር ለመስራት የሚያስችላችሁን እድል አግኝታችኋል።
አዎ፣ በእሳቸው እርዳታ።
በጣም ልዩ ነው። ምን ይሆኑ እስቲ በኋላ ላይ ብዬ እኮ ነው ዝም ያልኩት። እንግዲህ ፎቶን የሚያህል ነገር አገኘን ከያዙት ውስጥ።
ሌላ
ሌሎቹስ ደግሞ ምንድን ናቸው?
ግጥም እና ሙዚቃ በመጻፍ፣ ፕሮግራም በማቅረብ፣ ዲሬክተር በመሆን ብቻ አይደለም
ተስፋዬ።
ተስፋዬ ደራሲ ነው።
አዎ፣
እና ይሄው
የኢትዮጵያ
የኢትዮጵያ ሙዚቃ ታሪክ ይህን የጻፈው ሕክምና ማዕከል ገብቶ ነው።
በጣም
ከአልጋ ሊነሳ አይችልም። ብዙ በጣም አሞት የጉበት በሽታ፣ ስኳር።
ምን ሆኖ?
በእኛ አቆጣጠር ከ2000 ዓመተ ምህረት እስከ 2013 እዛ ነበረ። እና ግን ጊዜው እንዳይባከን ይህን ትልቅ መጽሐፍ ጽፈዋል።
አዎ፣ ግርማ ሞገሱ ራሱ መጽሐፉ በጣም ትልቅ ነው።
እና እዚህም የአርታኢው አለማየሁ ገብረ ሕይወት የሚባል ነው። እዚህም ደግሞ እንዲወጣ አድርገዋል እሱ ተስፋዬ ከሞተ በኋላ። ስለዚህ ይሄ የአሜሪካ እትም ይሄ ነው። ሌላም የኢትዮጵያም አለ እዚህ የሚሸጥ።
አሃ አሃ
ሌላ ነገር ደግሞ
እሺ፣ የሚደንቅ ነው በጣም። ብዙ ሰው በቁሙ የማይሰራቸውንም ነገሮች እሱ ታሞ ሰርቷል። መጽሐፍን የሚያህል ነገር እንግዲህ በጉብዝናው ጊዜ ላይ ብዙ እቃዎችን ባህሎችን ሲያስተዋውቅ ለሙዚቃም ለሀገሪቱ ባህልም ብዙ ነገር ሲሰራ ቆየ። ታሞም ደግሞ አላረፈም።
ይሄ ነው የሚያስገርም፣ ይደንቃል በጣም።
የሚደንቅ ነው በጣም።
ይሄንን ደግሞ ግላዊ ነገር ቢሆንም እኔ 5 ዓመት አገልግዬ ከተስፋዬ ጋር ወደ አሜሪካ ስመለስ ይህን ትንሽ በራሱ እጅ
እሺ፣ በራሱ እጅ የጻፈው ነው።
የማስታወቂያ የማስታወሻ መጽሐፍ እና መልእክቶች፣ በጣም ደስ የሚል መልእክት ደግሞ እያንዳንዱ ሙዚቀኛ ፎቶ
ከነ ፎቶ የሚደንቅ ነው።
እና ያው ኒውዮርክ ከተማ ያረፍንበት ሆቴል ብዙ ትዝታዎች የያዘው።
ራሱ የፈረመበት ነው። በእያንዳንዱ ፈርሞበታል።
አዎ አዎ አዎ
የሚገርም ነው በጣም።
እና ያው መላኩ ገላው አዎ
እንዳለ ፈርሟል። የስራዬ ውጤት ሊያምር የቻለው ከሚስተር ቻርልስ ጋር እንግዲህ አጋጣሚ የተገለጠው ነው። ይሄ አጋጣሚው ነው።
አጋጣሚ
አነበዋለሁ ለተመልካቾችም። የስራዬ ውጤት ሊያምር የቻለው ከሚስተር ቻርልስ ጋር ባለኝ ጥሩ የመግባባት መንፈስና አስደሳች ህብረት ነው። ተስፋዬ ለማ በአማርኛም በእንግሊዘኛም የተጻፈ November 27 1970 ይላል።
ሰባ የዛሬ
ፈርሞበታል። የፈረመባቸው
54 ዓመት ነው።
በጣም የሚደንቅ ነው።
እና ይህን ማስታወሻ እንደ አልማዝ ወይም ወርቅ እይዘዋለሁ እና ተመልካቾችህ ቢያዩት ደስ ይላቸዋል ብዬ ነው ያመጣሁት።
በጣም ይኸው እዚህ ጋር ልጨምር። ሚስተር ቻርልስ ለኢትዮጵያ ሙዚቃ ያሳየው ህብረት ሙዚቃ የዓለም ቋንቋ ነው ለሚለው ቃል ትክክለኛ ትርጉም እንዲኖረው ጥሩ ምሳሌ ሆኗል። በጣም የሚደንቅ ነው። በጣም በጣም እውነትም ሙዚቃ የዓለም ቋንቋ ነው አይደለም? የእርሶ ምሳሌ ነው።
ልክ ነው፣ ልክ ነው፣ ልክ ነው።
ያቺ ያገናኛችሁ አጋጣሚ ከዛ በኋላ ለምን ያህል ዓመታት አብራችሁ እንድትቆዩ አደረገ?
እስኪሞት ድረስ እስከ ያው በጠቅላላ 36 ዓመታት።
እስከ ህልፈቱ 36።
አዎ
ያውም ጓደኝነት ብቻ ሳይሆን ደግሞ በጣም የቀረበ አደለ?
አዎ አዎ፣ በጣም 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 ቅርብ ጓደኛዬ ነበር እና ዘውትር አስበዋለሁ፣ አስታውሰዋለሁ። ደስ ብሎኛል በአንተ አማካይነት ስለሱ ያ ብዙ ሰው ያውቀዋል፣ ግን የአሁኑ ትውልድ እንደ ፊተኛው አያውቀውም እንጂ ያውቀዋል። ግን ስለሱ አንተ አስበህ ስለሱ የማውቀውን ነገር ለማካፈል እድል በማግኘቴ እጅግ በጣም ደስ ብሎኛል።
እኛም በጣም ደስ ብሎናል። እርስዎ ደግሞ ትክክለኛው ሰው ኖት። አብራችሁ ብዙ አሳልፋችኋል፣ ብዙ አይታችኋል። ተስፋዬ ለማን በደንብ ያውቁታል ብዙ ነገሮቹን፣ ሙያው ላይ ያለውን ነገር ብቻ ሳይሆን ሰብአዊ ባህሪውንም ጭምር ያውቁታል እና ትልቅ ነገር ነው እርስዎንም በማግኘታችን። የመጨረሻው ባጭሩ የመጨረሻው ሰሞናት የታመመበት ጊዜ፣ ለህልፈቱ መቃረቢያ የነበረበት ጊዜ ላይ ምን አይነት ሁኔታ ነበረ? እሱን እስቲ እዛ አሜሪካ ሆኖ ነው አይደለ?
ነው።
እርስዎ ደግሞ ያው ቅርቡም ነበሩ፣ በታመመበትም ጊዜ አብረውት ነበሩ፣ እርስዎ ከጎኑ ነበሩና ያን ወቅት እስቲ ይንገሩኝ።
አዎ አዎ፣ ሲሞት ሬሳው እንዲቃጠል ፈለገ፣ አደረገ እና ይህ እኔ እንደማውቀው ሌላ ኢትዮጵያዊ እንደዚህ አድርጎ አያውቅም። እና የራሱ አስተሳሰብ አለው።
ምክንያቱ ግን ለምን ይሆን?
ምክንያቱ ለመግለጽ አስቸጋሪ ነው። አንዱ ሰው ሲሞት ሬሳ ዋጋ የለውም፣ ቦታ ይወስዳል፣ ለምን አይቃጠልም በሚል አይነት ነው። ሌላ ደግሞ እሱ ትንሽ የመረረው ነገር ነበር። በሱ አስተያየት እሱ እንደመሰለው እዛ አሜሪካ ሆነው የነበሩት ኢትዮጵያውያኖች በሱ አስተያየት ነው በቂ ድጋፍ አልሰጡትም። የሱ አስተያየት ነው። ስለዚህ እኔ በህይወት ሳለሁ ካልተባበሩኝ ስሞት ደግሞ አንድ ነገር ለማድረግ ይፈልጋሉ፣ እኔ አልፈቅድም ብሎ ነው። ጠባዩ እንደሱ ነው።
ለየት ያለ ነው።
እና ያ ሬሳው ከመቃጠሉ ሌላ አንድም የመቃብር ስነ ስርዓት ወይም ቅብር ሰው
አልነበረም።
የሚሰበሰብበት አልፈልግም፣ በፍጹም እንዳይሆን አንተ ኃላፊነት አለህ አለ እና በቃ ሞተ ቀረ። እሱ እንደፈለገው ሆነ።
አሁን መቃብር ቦታ የለውም የሱ።
የለውም ምን ተቃጥሎ አመዱን ለእኔ እንዲሰጥ አደረገ እና በአንድ ወንዝ ወይም ሐይቅ ላይ እንዲነሰነስ ነው የምፈልገው አለ።
ስለዚህ እንደዛ ነው የተደረገው።
አዎ፣ እና እኔ ትዝ ይለኛል እኔና ወንድሜ የዛሬ 10 ዓመት ይሆናል ይዘነው በጀልባ ወጥተን Connecticut River ላይ ነሰነስን የሱ አመድ እና ፍላጎቱን አረካን ማለት ነው።
ይሄ የእሱ ፍላጎት ነው፣ የእሱ አመለካከት ነው።
አዎ የሱ አዎ
ከመሞቱ በፊት ደግሞ አደራ ብሎ ያለው ነው። ያው እርሶ
አዎ አስፈረመኝ እንጂ።
የሚገርም ነው፣ በጣም ያሳዝናል በዚህ መልኩ መሆኑ። ግን ደግሞ የእሱም እይታ ነው። እሱ ብዙ ነገሮችን አይቶ ነው እንደዛ የወሰነው። ግን ደግሞ የሰራቸው ስራዎች ማለት ያ ሬሳው ተቃጥሎ በዛ መልኩ ውሃ ቢወስደውም የሰራቸው ስራዎች ግን ዛሬ እንድናወራባቸው ሆነዋል።
አዎ
ብዙ ነገር ሰርቷል፣ ብዙ አሳልፏል። ይሄው ጽፏል፣ የኢትዮጵያ ሙዚቃ ታሪክ የሚል ብዙ ጥበቦችን የያዘ ብዙ ነገር የሚናገር ታሪክ ያለው ውስጡ።
ትክክል ነው።
እርሶም ደግሞ ብዙ የሚያውቁት አለ። ከዛ ውስጥ ነው መጥተው ዛሬ ቆንጆ ቆይታ ያደረግነው።
አዎ እኔም ያው የሰራውን ነገር አይቼ በጥሩ ሁኔታ መናገር ባልችልም ለዚህ ለአንተ ተመልካቾች ምን ያህል ትልቅ ሰው እንደሆነና ምን ያህል ትልቅ ነገር እንደሰራ አንተ ደግሞ የነገሩን በደንብ ተረድተሃል። ከአንተ ጋር ሆኜ ይህን ለማብራራትና ለመግለጽ እድል በማግኘቴ ለእኔ ትልቅ ነገር ነው በእውነቱ።
እሺ፣ በጣም በጣም እናመሰግናለን። ቆንጆ ቆይታ ነበረን። ያው መጨረሻው የሰማነው ነገር አሳዛኝ ቢሆንም ትንሽ ያልተለመደም ስለሆነ በተለይ ደግሞ በኢትዮጵያ ባህል ብዙ ያልተለመደም በፊት በእርግጥ ሌሎች ወደ ህንድ ሌሎች አካባቢዎች ላይ ይሄ የተለመደ ሊሆን ይችላል።
የተለመደ ነው።
ለእኛ ከባድ ነው፣ ለተመልካቾችም ሲሰሙት፣ ለእኔም አሁን ትንሽ ደንግጫለሁ።
አዎ፣ ግን አርዕስቱ ተስፋዬ ለማ ሲሆን ሁሉንም ማወቅ ጥሩ ነው አይደለም?
ግድ ነው። ስለዚህ ሁሉንም ደግሞ አብዛኛውን ዋና የሚባሉትን ነገሮች አጋርተውናል። ጥሩ ቆይታ ነበረን። ሚስተር ቻርልስ ሳተን በጣም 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 አመሰግናለሁ አብረውን ስለነበሩ። የእርሶም ታሪክ ደግሞ የሚነገር ነው። ሌላ ጊዜ መገናኘታችን አይቀርም። በሌላም ሰው ስለማን አይደለ በሌላም ሰው እርሶም መጥተው እንገናኛለን። በጣም ደስ ብሎኛል። አመሰግናለሁ።
እኔ አመሰግናለሁ አቶ ዳዊት።
እሺ፣ በጣም አመሰግናለሁ።
ደስታዬ ነው። ደስታዬ ነው።
እሺ።
ደስታዬ ነው።
በስለማን ስለ ተስፋዬ ለማ ብዙ የሚነገሩ ታሪኮች ነበሩት። ቆንጆ ቆይታ አደረግን። ለአብሮነታችሁ እጅግ አድርጌ አመሰግናለሁ። ሳምንት ደግሞ በሌላ እንግዳ ስለ ማን ብለን እንመጣለን። እስከ ሳምንት ቸርቸሩን ያሰማን፣ ክፉን ያርቅልን። ቸር ሰንብቱልን።